በአሳሳቢው የኮቪድ-19 ስርጭት ላይ ወዳተኮረው ዘገባችን እናልፋለን። ኮቪድ-19 እንዲህ በከፍተኛ ሁኔታ በተስፋፋበት በአሁኑ ወቅት በቫይረሱ የመያዝና ያለመያዝ እድላችን የሚወሰነው በአብዛኛው በእኛ ጥንቃቄ መጥበቅና መላላት እንደሆነ ባለሙያዎች ደጋግመው ይናገራሉ። ኮቪድን ለመከላከል በባለሙያዎች ከሚነገሩት የአፍና አፍንጫ መሸፈኛ ጭንብል ወይም ደግሞ ማስክ ማድረግ፣ እጅን አዘውትሮ በሳሙና መታጠብ እንዲሁም ደግሞ ርቀትን መጠበቅ በተጨማሪ የሰውነታችንን በሽታን የመከላከል አቅም ለማሳደግ አመጋገባችንን ጤናማ ማድረግ አስፈላጊ መሆኑንም እንዲሁ ባለሙያዎች ይመክራሉ። ታዲያ በተለይም ከኮቪድ-19 ጋር ተያይዞ አመጋገብን ማስተካከል የግድ የሚለን ወቅት ላይ እንደመድረሳችን ቫይረሱን ለመከላከል ወይም ደግሞ ከተያዝንም በኋላ በቶሎ ለማገገም ይረዳሉ የሚባሉ ነገሮችን በአግባቡ መጠቀም እንደሚገባን፣ ነገር ግን ጠቃሚ የሚባሉ ነገሮች ሁሉ ከልክ በላይ ከወሰድናቸው ጉዳትም ሊኖራቸው እንደሚችል ተከታዩ የውቢት ያረጋል ዘገባ ያስቃኘናል።
ባለንበት ወቅት እማማ ከሊት ወይም አባባ ከሌ በኮቪድ ሞቱ፣ ለነገሩ ተጓዳኝ በሽታ ነበረባቸው የሚል ዜና ብቻ አይደለም የምንሰማው። 20ዎቹ ውስጥ እኮ ናት፣ ጤነኛ ልጅ፣ እንዴት ያለ ስፖርተኛ፣ አንድ ቀን ታመምኩ የማያውቅ ወጣት፣ ምን ዋጋ አለው ይህ ክፉ በሽታ ቀጠፈው ቀጠፋት የሚሉ አሳዛኝ ዜናዎችን መስማት እየተደጋገመ እየሰማን ነው። ማንንም የማይምር፣ ትንሽ ትልቅ፣ ጤነኛ ታማሚ ሳይመርጥ ሁሉን የሚያሳምም ብሎም የሚገድል በሽታ መሆኑን በሩቅ አገር ወሬ ሳይሆን በቤተሰባችን፣ በወዳጃችን፣ በአካባቢያችን እያየንም ነው። ይህ አልበቃ ብሎንም በቀላሉ ጎሸም አድርጎ ያለፋቸውን፣ ሆስፒታል አስተኝቶ ያሰቃያቸውን ብሎም ኮቪድ-19 መሆኑ ሳይታወቅ በየምክንያቱ የሞቱትን ቤት ይቁጠራቸው ብለን ከ3400 በላይ ወገኖቻችንን ቀብረን ከሌሎች ሳንማር በራሳችን አረጋግጠናል። ነገር ግን አሁንም ለመጠንቀቅ አልረፈደም እና ለመከላከል የሚረዱንን ሁሉንም መንገዶች መጠቀም ለነገ የማይባል ኃላፊነት ነው። ይህንን ካልን መታጠብ፣ መሸፈን፣ መራራቅ ዋናዎቹና ኮቪድ-19ን የምንከላከልባቸው አስተማማኝ መንገዶች ቢሆኑም አመጋገባችንን በማስተካከል ደግሞ የመከላከል አቅማችንን በከፍተኛ ሁኔታ ማሳደግ እንደምንችልና ይህን ደግሞ በቀን ውስጥ የምንመገባቸውን ነገሮች በማመሳጠር ማድረግ የምንችለው እንደሆነ የስነ ምግብ ባለሙያው አቶ አብነት ተክሌ ይናገራሉ።
ለምሳሌ ፍርፍር ቁርስ ላይ የሚበላ ሰው ካለ ከእንጀራ የሚያገኛቸው ንጥረ ነገሮች እንዳሉ ሆኖ ጎኑ ላይ ለምሳሌ ጎመን ነገር ቢጨምርበት ወይም ደግሞ ጾም ማይጾም ሰው ከሆነ ደግሞ እንቁላል ነገር አጠገቡ ቢኖረው እነዚህ ነገሮች የስብጥሩን መጠን ይጨምሩታል። ከዛ ከተገኘ ደግሞ ጁስ ነገር ቢኖርበትም አይከፋም፣ ወይም ወተት ቢኖር አይከፋም ማለት ነው። ይሄ ስብጥር ነው የምንለው። ከዛ ምሳ ሰዓት ላይ ሲመጣ ብዙ ጊዜ እኛ ሀገር የተለመደው በየአይነቱ ለጾም ጊዜ ጥሩ ነው። ከዛም ሲያልፍ ደግሞ ማህበራዊ በፍስግም ቢሆን ማህበራዊ ነገሮቹ መጥፎ አይደሉም። ራት ላይ በሚሄድበት ጊዜ እንበልና የአንድ የገብስ ዳቦ ወይም ደግሞ any ዳቦ፣ በተለይ ደግሞ ያልተፈተገ ዳቦ ቢሆን ይመረጣል። እሱን ከአትክልቶች ጋር መመገብ ይችላል ለምሳሌ፣ እና አጠገቡ ደግሞ ካስፈለገ ንፍሮ ሊያስፈልገው ይችላል። ለምሳሌ የባቄላ ወይ የሽምብራ ንፍሮ ሊሆን ይችላል። እነዚህ ነገሮች በሚመገብበት ጊዜ በቀን ውስጥ ብዙ አይነት ምግቦችን በመመገቡ ምክንያት ምን ያገኛል ማለት ነው? ብዙ ንጥረ ነገሮች ያገኛል።
በተጨማሪም የምንበላቸው ምግቦች በሀገራችን አባባል ችክን ተደርገው ተሰሩ ብለን የምንገልጻቸው በመቁላላት ብዛት ከምግቦቹ የምናገኘውን ንጥረ ነገሮች የምናጣባቸውን እንዲሁም በሽታ የመከላከል አቅማችንን የሚያዳክሙ አይነት ምግቦችን መመገብ አሁንም ተገቢ የሆነ የአመጋገብ ስርዓት አለመከተል ነው ሲሉ ይገልጹታል። እንዲሁም የታሸጉና በፋብሪካ የተቀነባበሩ የተለያዩ ኬሚካሎች ያሉባቸው ለረጅም ጊዜ የተቀመጡ ምግቦችንም መውሰድ ስናቆም በሽታን የመከላከል አቅማችን የተሻለ ይሆናል የሚሉት አቶ አብነት ውሃን ጨምሮ ፈሳሽ ነገሮችን መጠቀም አስፈላጊ እንደሆነና አልኮል፣ ሲጋራና አደንዛዥ እጾችን መጠቀም ግን የመከላከል አቅማችንን እንደሚያዳክመው አበክረው ይናገራሉ። በሌላ በኩል ምንም አይነት ጠቃሚ የሚባል ነገር መጠኑን ካለፈ ጉዳት ሊኖረው እንደሚችል በመገንዘብ በተለይም በሀገራችን በሽታን ይከላከላሉ ብለን በዚህ ሰዓት በብዛት የምንወስዳቸው እንደ ነጭ ሽንኩርት፣ ፌጦ፣ ሙቅ ውሃ በሎሚና መሰል ነገሮችን ጥቅም ቢኖራቸው እንኳን ባበዛናቸው ቁጥር ግን ጉዳት እንደሚያስከትሉብን በመረዳት መመጠን እንደሚያስፈልግ ጨምረው ይገልጻሉ።
ከመጠን በላይ መውሰድ ምንም አይነት፣ በነገራችን ላይ ውሃም ቢሆን የመጨረሻ ጤነኛ የምንለው ነገር ውሃ ነው። ውሃም ቢሆን ከመጠን በላይ ሲወሰድ የራሱ ችግር አለው። ከመጠን በላይ የሚወሰድ ማንኛውም ንጥረ ነገር የራሱ ችግር ይዞ ይመጣል። ስለዚህ ምንድነው ለበሽታ መከላከል ተብሎ አንዳንድ ነገሮችን ከመጠን በላይ መውሰድም ተገቢ አይደለም። ቅድም ያልኳቸው ነገሮች ናቸው። ሰውነታችን በቀን ውስጥ የሚፈልጋቸው ንጥረ ነገሮች አሉ። እነዚያን ንጥረ ነገሮች ማሟላት በተለይ እንደ ቫይታሚን A፣ B፣ C፣ D የመሳሰሉት እንደ ዚንክ፣ iron እና ፕሮቲን የመሳሰሉትን ነገሮች ሰፋ አድርጎ ማግኘት ከቻለ ከምግባችን ከቻለ ሰውነታችን ያን ያህል አስፈላጊ ነገሮች አሉ። ቫይታሚን ሲ ይገዙና ሰዎች በ supplement መልክ ይገዙና 3-4 ጊዜ በቀን ውስጥ ሊወስዱት ይችላሉ። ሰውነታችን ከሚፈልገው በላይ ካገኘ ምንም አያደርገውም፣ ያስወጠዋል። እና አንዳንድ ጊዜ እንዲያውም የሽንታችንን ውድ ማድረግ ነው የሚባለው፣ በ supplement ደረጃ ውድ የሆነ ነገር እንዲወጣ ያደርገዋል። እና ስለዚህ እንደዚህ አይነት ነገሮች ላይ ምንድነው ጤናማ የሆኑ ምግቦችን፣ ጤናማ የሆነ ዘይቤ መከተል፣ ጭንቀት መቀነስ፣ exercise መስራት፣ ምግብ መብላት፣ ጥሩ ጥሩ ምግቦችን መብላት፣ እነዚህ እነዚህ ነገሮች በማድረግ መዋጋቱ ይመረጣል ማለት ነው።
በተጨማሪ በዚህ ሰዓት በርካታ ሰዎች ከኮቪድ-19 ጋር ተያይዞ የበሽታ መከላከል አቅሜን ያዳብራል በሚል ከፍተኛ ወጪን አውጥተው supplement foods ወይንም ተጨማሪ ምግብ የምንላቸውን በተለያየ መልኩ የተዘጋጁ ንጥረ ነገሮችን እንደሚወስዱ በማንሳት ተከታዩን ብለውናል።
በተለይ ቅድም ያልኩት የዚንክን በበጎ ጎኑ ያነሱታል። ቫይታሚን ዲ በበጎ ጎኑ ይነሳል። አንዳንድ ጥናቶች ይጠቅማል፣ አንዳንድ ጥናቶች ደግሞ ብዙም አይደለም ይላሉ። ያው ገና አዲስ ስለሆነ ቫይረሱ ብዙ ጥናቶች እየተሰሩበት ስለሆነ፣ አጠቃላይ ግን supplement መውሰድ እንደ ብዙ ክፋት ነው ተብሎ አይታሰብም። ግን አብሮ ተጓዳኝ ነገሮች እንዳሉ ማሰብ ያስፈልጋል። አንደኛ የ supplement ኡ quality በጣም ወሳኝነት አለው። ምን አይነት quality supplement ነው የምንወስደው? Supplement በራሱ በኬሚካሎች የተሰራ ነው እና ኬሚካሎቹ እንደ ወጪያቸው አንዳንዶቹ በጣም ለሰውነታችን ሊጎዱ በሚችሉ የተፈቀዱ ሆነው ግን በብዙ ጊዜ ጥቅም ላይ ስንወስዳቸው ብዙ ጊዜ ሊጎዱን የሚችሉ ነገሮች ይኖሩታል። አንዳንዴ አልፎ immunity ያችንም ለመጉዳት ድረስ ሊደርሱ ይችላሉ። ብዙ ጊዜ supplement ኦች ላይ የተሰሩ ጥናቶች የሚያሳዩት ወይም ተጨማሪ እነዚህን ክፍሎች ላይ የተሰሩ ጥናቶች የሚያሳዩት ከምግብን በቀላሉ ማግኘት እንደሚቻል፣ አትክልትና ፍራፍሬዎችን፣ የእንስሳት ተዋጽኦች በሚቻልበት ጊዜ የእንስሳት ተዋጽኦ፣ በማይቻልበት ጊዜ ጥራጥሬዎችን፣ እህሎችን አሰባርቆ መውሰድ ብቻ ነው። የተለየ ተአምር የለውም።
እንደ አጠቃላይ የኮቪድ-19 ቫይረስ እንዳይዘን የጥንቃቄ መንገዶቹን በአግባቡ ከመከተል ጎን ለጎን በተስተካከለ የአመጋገብ ስርዓት የበሽታ መከላከል አቅማችንን ማጎልበት፣ በቫይረሱ ከተያዝንም በቶሎ ለማገገም፣ ካገገምንም በኋላ ሰውነታችን ወደ ቀደመ ይዞታው እንዲመለስ ከፍተኛ እገዛ እንደሚያደርግ በመገንዘብ አመጋገባችንን ለማስተካከል ትኩረት ማድረግ እንዳለብን ያስረዳሉ። እንግዲህ የኮቪድ-19 ቫይረስ በዓለም ላይ ከነገሮች በላይ ውድ የሆነውን የሰው ሕይወትን በከፍተኛ ደረጃ እያስከፈለ የሚገኝ ቫይረስ ሲሆን በሕክምናውም ቢሆን ውድ ዋጋን የሚጠይቅ ለመሆኑ እንደ ሀገር በዘርፉ የተሰማሩ ባለሙያዎች በየጓዳው ደግሞ የታመመባቸውን እያስታመሙ ያሉ ምስክሮች ናቸውና አሁንም እንታጠብ፣ እንሸፈን፣ እንራራቅ፣ ውድ ነገሮችን አንክፈል።